የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ለወጪና ገቢ ንግድ መሳለጥ ተደራሽነት የሎጂስቲክስ ስራዎችን አጠናክሮ እንደሚቀጥል ገለጸ። በ8 ሚሊዮን የአሜሪካን ዶላር የተገነባውና የድሬዳዋ ደረቅ ወደብ እንዲሁም ተርሚናልን ከከተማ ዋና መንገድ ጋር የሚያገናኘው መንገድ ተመርቆ አገልግሎት መስጠት ጀምሯል። ኃይሉ መልአክ።
በኢትዮጵያ የባህርና ትራንስፖርትና ሎጂስቲክስ የወደብና ተርሚናል ዘርፍ ምክትል ዋና ስራ አስፈጻሚ አቶ ምህረተአብ ተክሉና የጭነት አገልግሎት ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሲራጅ አብዱላሂን ጨምሮ የሎጂስቲክስና የድሬዳዋ አስተዳደር ከፍተኛ አመራር አባላት መንገዱን ስራ አስጀምረዋል። የወደብና ተርሚናል ዘርፍ ምክትል ዋና ስራ አስፈጻሚ አቶ ምህረተአብ በዚህ ወቅት እንደገለጹት የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ለወጪና ገቢ ንግድ መሳለጥ ጠቀሜታ ያላቸውን የሎጂስቲክስ ስራዎችን አጠናክሮ ይቀጥላል ብለዋል። በተለይም የወጪና ገቢ ንግድ ለማሳለጥና ተደራሽ ለማድረግ ስትራቴጂካዊ ጠቀሜታ ባላቸው የሀገሪቷ ክፍሎች የደረቅ ወደብና ተርሚናል ግንባታዎችን ትኩረት መስጠቱን ገልጸዋል።
ሎጂስቲክ በመንግስት ከፍተኛ ትኩረት የተሰጠው የወጪ ገቢ ንግድ ለማሳለጥና ተደራሽ ለማድረግ ስትራቴጂካዊ አመቺነት ባለው የተለያዩ ሀገሪቱ አካባቢዎች የወደብ ተርሚናል ግንባታ በማከናወን በዘርፉ አብይ ተዋናይ ሆኖ መቀጠሉ የሚታወቅ ነው።
1.2 ኪሎ ሜትር እርዝመት ያለውና የተመረቀው የኮንክሪት አስፋልቱም ከዋና መንገድና ከነፃ ንግድ ቀጣና የሚያገናኝና የደረቅ ወደብና ተርሚናሉን ሁለንተናዊ የአገልግሎት አሰጣጥና ጠቀሜታ የሚያሳድግ መሆኑን ጠቁመዋል።
ድርጅታችን ይህን ዘመናዊ ወደብ ገንብቶ ሲያበቃ ከዋናው መንገድ ጋር የሚያገናኘው 1.2 ኪሎ ሜትር መንገድ የመገንባት ሂደቱም ወዲያውኑ ነበር የጀመረው። CCEECC የተባለው የቻይና የስራ ተቋራጭ የተከናወነው ይህ መንገድ በኢትዮጵያ ኮንስትራክሽን ዲዛይን እና ቁጥጥር ስራዎች ኮርፖሬሽን ትራንስፖርት ዲዛይን እና ቁጥጥር ስራዎች ዘርፍ አማካሪነት ለስኬት የበቃ ሲሆን 8 ሚሊዮን የአሜሪካን ዶላር ወይም ወቅታዊ ግምት በብር 480 ሚሊዮን ብር ወጪ ተደርጎበታል።
በምረቃው ላይ የተገኙት የድሬዳዋ አስተዳደር ከንቲባ ተወካይና የአስተዳደሩ የፋይናንስና የኢኮኖሚ ልማት ቢሮ ኃላፊ ወይዘሮ ሙሉካ መሐመድ በበኩላቸው በድሬዳዋ እየተገነቡ የሚገኙ ግዙፍ መሰረተ ልማቶች የሀገራችንን የምስራቅ ቀጣና የንግድና ኢንዱስትሪ መሳለጫ ያረጋገጡ ናቸው ብለዋል። የድሬዳዋ ደረቅ ወደብና ተርሚናልን ከከተማ ዋና መንገድ የሚያገናኘው መንገድ ተገንብቶ አገልግሎት መጀመሩም የጉዞው ስኬታማነት ማሳያ ነው። እነዚህ ግዙፍ ሀብቶች ኢኮኖሚውና ማህበራዊ ትስስሩን በሚፈለገው ደረጃ ከፍ እንዲያደርጉ አስተዳደሩ በአካባቢው የተለያዩ ዘመናዊ የአገልግሎት ማዕከላትን በመገንባት የሕዝቡን ተጠቃሚነት ያሳድጋል ብለዋል።
ስራን ማቀላጠፍ የሚችሉ፣ አገልግሎትን ማሳለጥ የሚችሉ ትላልቅ መንገዶችና የተለያዩ ስራዎች እየተሰሩ ያሉት፣ እኛም እንደ አስተዳደር ተልኳችን ትልቁ እንደዚህ አይነት አካባቢ ቦታ ላይ ህዝባችን በተለያዩ አገልግሎት እየሰራ ኢኮኖሚውን እንዲያዳብር መስራት አለብን። ትላልቅ ሆቴሎች፣ የተለያዩ አገልግሎቶች፣ የድሬዳዋን ቱሪዝም መዳረሻዎች እንዲያዩ በማድረግ ያለንን እምቅ አቅም በአግባቡ ለይተን አቅደን ለዚህ ህዝባችን ኢኮኖሚን ተጠቃሚ እንዲሆን በስራ እድልም ማድረግ የኛ ግዴታ ነው።
ከደረቅ ወደብ ተጠቃሚ ሹፌሮች መካከል የከባድ መኪና አሽከርካሪ አቶ ዘነበ ኃይለስላሴ እንዳሉት መንገዱ ቀደም ሲል በተሽከርካሪዎች ላይ ይደርስ የነበረን ጉዳት የሚቀንስ በመሆኑ ዘላቂ ጥቅም እንዲሰጥ ሁሉም የድርሻውን ይወጣል ብለዋል።
በዛ ስንገባ ብዙ ችግር ይገጥመን ነበር፣ በጭቃም ሲዘንብም ምን ሲልም። አሁን ግን ለመኪናም ሆነ ለራሳችን በጣም ጥሩ ነው። እንክብካቤ ከፍሳሽ ከምናምን ሁሉም ነገር አስወግደን በጥንቃቄ መያዝ አለብን ነው የምለው።
በቻይናው ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ለተገነባው የኮንክሪት አስፓልት ስራ ላይ አስተዋጽኦ ለነበራቸው ተቋማት የእውቅና የምስክርነት ወረቀት ተሰጥቷቸዋል።